በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምሬ ነው። ፍጹም ኃጢአትን የሰራች አንዲት ኃጥእ ሴት ነበረች። ከሁሉ ይልቅ የሚበልጥ ኃጢአቷ ንስሐ ከገባች በኋላ ወደ ቀደመ ስራዋ እየተመለሰች ትሰራ ነበር። ኃጢአቷ ከሰው ኃጢአት በላይ ስለበዛ እግዚአብሔር ከሚያወርሰው ተስፋ ቆርጣለችና ሰውነቷን ለመግደል እስክትወድ ድረስ ራሷን ትቀጠቅጥ ዘንድ ሆዷንም ትቀድ ዘንድ ክፉ መንፈስ ጋኔን በሷ አደረባት። ነገር ግን መልአከ ዑቃቤዋ ይጠብቃት ነበረ። ይህችም ሴት ከነፍሷ መለየትና ከመሪር ሞትም የተነሳ ትፈራ ነበረ። ስለዚህም ካደረባት እርኩስ መንፈስ የተነሳ ትንቀጠቀጥና ትደነግጥ ነበር። ከዕለታት በአንድ ቀን በስጋዋና በነፍሷ ላይ ተበሳጭታ ወደ እንጨቶችና በጓሮ ወዳሉ ድንጋዮች፣ ወደ ሸንጎም፣ ወደ ሜዳም፣ ወደ ተመሳቀለ ጎዳናም፣ ወደ በረሃም፣ ወደ ተራራና ወደ ኮረብታም ሄደችና ክፉ ጊንጥ አገኘች። አንስታ ዋጠችውና መርዙ በሆዷ ተሰራጨ፣ አንጀቷም ሁሉ ተናወጸ፣ በሽተኛም ሆነች። ጊንጥ ጸነሰችና በጸና ደዌ ተይዛ ለሞት ደረሰች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስዕል በላዩ ላይ የተሳለበት ሰሌዳ በቤቷ ውስጥ ነበረና በሳጥኖቿ ውስጥ ተቀምጦ ያለ አምላክን የወለደች እመቤታችን ስዕል ከልጇ ከወዳጇ ጋር ያመጡላት ዘንድ ቤተሰቦቿንም ለመነቻቸው። ይህችውም ከሕፃንነቷ ጀምሮ ታገለግላትና ትወዳት በዓሏንም ታክብር ነበር። ትጋትን በተመላ ልቦና ለድንግል ክብርት እመቤታችን ስትገዛላት ትኖር ነበር። እሳት በሚሞቅበት ላይ ተኝታ በአመድ ውስጥ ስትንከባለል የእመቤታችንን ስዕል አንስታ በሆዷ ላይ አኑራ ሰውን የምትወጂ እመቤቴ ሆይ ከዚህ ጸዋትወ መከራ ከጭንቅ ደዌ ረድተሽ ታድኝኝ ዘንድ እለምንሻለሁ አለቻት። ይህን ባለች ጊዜ ከእመቤታችን ስዕል ቃል ተሰማና ስሙ ዮሐንስ ወደሚባል ቸር ወደሚሆን በዚች ሀገር በተሰራች ቤተክርስቲያን ወደ ተሾመ ሊቀ ካህናት ሄደሽ ራስሽን አስመርምሪ አለቻት። ከሕፃንነትሽም ጀምሮ እስከ ዛሬ ድረስ የሰራሽውን ኃጢአት ሁሉ ንገሪው። አምላክን የወለደች እመቤታችን በእግዚአብሔር ፊት የሰራሁትን ኃጢአቴን እናገር ዘንድ ወደ አንተ ላከችኝ በይው አለቻት። በመድፈሬ ይህቺ ደዌ አገኘችኝ። ከሰራሁትም ኃጢአቴ ብዛት የተነሳ መንፈስ ርኩስ በላይ አድሮ አይሙሬን አሳጥቶ ከበረሃ ውስጥና ከሜዳ ከፈረፈርም ውስጥ ጊንጥ እንድፈልግ አደረገኝና ትንሽ ጊንጥ አግኝቼ ዋጥኩት። በሰውነቴም መርዙን ነዛብኝ። ብዙ ጊንጦች በሆዴ ውስጥ ተጸነሱና እሰነጠቃለሁ እስኪል ድረስ ሆዴ ተነፋ። ከመርዙ ትፋት የተነሳም ሆዴ በሽተኛ ሆነ። ስጋዬም አበጠና ስቅጥጥ ስቅጥጥ አለብኝ። ጽኑ የልብ ሐዘንና ጽኑ ችግር በመዓልትም በሌሊትም አገኘኝ ብላ ኃጢአቷን ሁሉ ለካህናቱ አለቃ ለዮሐንስ ነገረችው። የእመቤቱ ትእዛዝ ስለሆነ ስለ ማርያም ብሎ ቃሏን ከሷ ተቀበለ። ከዚህም በኋላ እጁን አንስቶ በራሷ ላይ ጭኖ ጸሎተ እግዝእትነ ማርያምን በእሷ ላይ ጸልዮ ኃጢአቷን አስተሰረየላትና መንፈስ ርኩስ ሳይታይ ከሷ ራቀ። ያን ጊዜም ምጥ ያዛትና ታናናሽና ታላላቅ 40 ጊንጦች ወልዳ ከደዌዋ ተፈወሰች። ይህንንም ታምራት ያዩ ፈጽመው አደነቁና እግዚአብሔርን አመሰገኑት። ለተጨነቁት የምታቃልልላቸው ቸርነትን የምታሰጥ ምሕረትን የምትለምን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም አመሰገኗት። ከዚህም በኋላ ለዚች ሴት ሊቀ ካህናቱ ንዑዳን ክቡራን ሐዋርያት እንደሰሩት በሲኖዶስ ስርዓት በኃጢአቷ መጠን ንስሐ ሰጣት። ለዘላለም ለሚነሳ ትውልድ ጥቅም በሚሆን በንጹሐን መጻሕፍት በተማረው ትምህርት ሁሉ መከራትና ይህች ሴት በበጎ ምግባር ኖረች። አምላክን የወለደች በእመቤታችን ፍቅር ጸናች። ከዚህም ከሚያልፈው ዓለም ተለይታ ባረፈች ጊዜ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት መንግሥተ ሰማያት ገባች። ደግ ተብላለችና ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብን። አሜን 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 አሜን። እህት ወንድሞች፣ ሁለተኛውን የእመቤታችን ታምር አዳምጠናል። ከዚህ ታምር ደግሞ የምንማረው የመጀመሪያው ምንድን ነው ከተባለ እቺ ሴት ደጋግማ ደጋግማ በኃጢአት ትወድቃለች። አሁንም አሁንም ንስሐ ትገባለች፣ አሁንም ትወድቃለች። ንስሐ ትገባለች፣ አሁንም ትወድቃለች። ግራ ገባት። ከዛ መጨረሻ ላይ አልድንም ወደሚል ደረጃ ላይ ደረሰች። ተስፋ ቆረጠች። አያችሁ አይደል ወንድሞች፣ ዲያብሎስ ለምንድን ነው ደጋግሞ ደጋግሞ በኃጢአት የሚጥለን? ለምንድን ነው አንድ አይነት ኃጢአት እያሰራን የሚዋጋን? ምክንያቱም ተስፋ ለማስቆረጥ አልድንም የሚል ድምዳሜ ላይ እንድንደርስለት ስለሚፈልግ ደጋግሞ ወይ በአንድ አይነት ኃጢአት ወይም ደግሞ ደጋግሞ ኃጢአት ያሰረናል። ይህን እንዳትረሱ። ዓላማው ይሄ ነው፣ ተስፋ ለማስቆረጥ ነው። በቃ ወዲያው ኃጢአቱን ከሰራ በኋላ በቃ ተስፋ የለም እያለ በሊና ያሾካሹካል። ይሄ ነው ዋና ዓላማው። ታዲያ ግን እንዲህ ስናደርግ እንዲህ አይነት ፈተና ሲመጣብን ምንድን ነው ማድረግ ያለብን? እህት ወንድሞች፣ በአንድ አይነት ኃጢአት የምንወድቅ ከሆነ ወይም ደጋግሞ ደጋግሞ የሚጥለን ከሆነ ወዲያው ንስሐ ገባክ አይደል? ቅዱስ ቁርባን ተቀበልክ አይደል? ሁለተኛውን ኃጢአት ሳትደግም ሱባኤ ነው መግባት ያለብህ። እሺ ሰምታችኋል? ምንድን ነው ማድረግ ያለብን? ምንድን ነው ማድረግ ያለብን? ሁለተኛውን ኃጢአት ሳንደግም ቶሎ ብለህ ንስሐ ትገባለህ መጀመሪያ። ከዛ ስጋው ደሙን ትቀበላለህ። ከዛ ቶሎ ብለህ በር ትዘጋለህ። በቃ አሁን ለምሳሌ እሁድ ቀን እንበልና እሁድ ቀን ቅዱስ ቁርባን ተቀበልኩኝ። ሰኞ ነው አይደለ? በሚቀጥለው ቀን በቃ ከሰኞ ጀምሬ ሱባኤ ይዛለሁ ማለት ነው። እሁድ ቀን ተቀብዬ ከሰኞ ጀምሬ እስከሚመጣው እሁድ ቀን ድረስ ሱባኤ በሱባኤ ሰነብታለሁ ለ7 ቀን ወይም ለ14 ቀን ወይም እንደምፈልገው አይነት መጠን ማለት ነው። ሱባኤ ይዛለሁ። ምን ብያልኩ ነው ሱባኤ የሚይዘው? ጌታ ሆይ እባክን ከዚህ ከኃጢአት ባርነት አውጣኝ፣ እባክን ከዚህ ከልማድ ኃጢአት አላቀኝ ስለ ድንግል ማርያም ብለህ እያልኩ ከስግደት ጋር እማጸነዋለሁ። በተቀበልኩት ስጋ እና ደም ተማጽኛለሁ፣ ማረኝ አምላኬ። ይሄ በእንዲህ አይነት ኃጢአት ደጋግሞ የሚጥለኝንም ክፉ መንፈስ እባክህ አውጣኝ እያልኩ ከእንባ ጋር እማጸናለሁ ማለት ነው። እስቲ ይቻላል አይቻልም? በእንደዚህ መልኩ ንገሩኝ እስቲ። መውጣት አይቻልም? በእውነት አሳምራችሁ ነው የምትወጡት። በደንብ አሳምራችሁ ነው የምትወጡት። ስንፍና ይዞን ካልገባን በቀር እህት ወንድሞች በዚህ መንገድ ይወጣል። ይሄ ነው በቃ ብቸኛውም ከዚህ ኃጢአት መላቀቂያ መንገዱ አንዱና አንድ ይሄ ነው። አንድና አንድ ከዚህ ኃጢአት መላቀቂያ መንገዱም ይሄ ነው። በቃ ደጋግሞ ሲጥልህ ቶሎ ብለህ ንስሐ ትገባለህ። መጀመሪያ ግን ንስሐ ከመግባት በፊት ምንድን ነው ወደዚህ ኃጢአት ደጋግሜ እንድወድቅ ያደረገኝ ምክንያቱ ምንድን ነው? ደካማ ጎኔ ብለህ መፈተሽ አለብህ። የትኛው ነው ቆይ ስህተቴ ብለህ ድክመትን ፈልገህ መጠገን አለብህ። ከዛ በኋላ ንስሐ ትገባለህ። ከዛ በኋላ ሱባኤ ትይዛለህ። በዚህ ምክንያት ከልማድ ኃጢአት ሙሉ ለሙሉ መላቀቅ ይቻላል ወንድሞች። አሁንም እሺ ሱባኤ ገብቼ ጨርሼ እንደገና ቆርቤ አሁንም ብወድቅስ ምንድነው ማድረግ ያለብኝ? አሁንም ደግሜ ሱባኤ መግባት። መጨረሻ ድሉ የማን ነው? ያንተ ነው ድሉ። ድሉ የኛ ነው። ግን ዲያብሎስ እንዲህ አይነት ተግባር ውስጥ እንድንገባ አያደርገንም። ተስፋ እያስቆረጠ በቃ ንስሐ ሁለተኛ እንዳንገባ ነው የሚያደርገን። እና እህት ወንድሞች ከእንደዚህ አይነት ተስፋ መቁረጥ ራሳችን ልንጠብቅ ይገባል። እቺ ሴት ግን በቃ ደጋግሞ ሲጥላት መረራት፣ ተስፋ ቆረጠች። ልክ ተስፋ ስትቆርጥ ደግሞ የሚገድል መንፈስ ገባ፣ ጋኔል። ተመልከቱ፣ መጀመሪያ በምትሰራው ኃጢአት ገብቷል። ለምን ይመስላችኋል ግን እንደዚህ አይነት ኃጢአት ደጋግሞ የሚጥለን የልማድ ኃጢአት? ምክንያቱም ኃጢአቱን ለመጀመሪያ ጊዜ ስንሰራ እሱም ገብቷል፣ ሌላ መንፈስ ገብቷል። ያንን ኃጢአት በምንሰራበት ቅጽበት ሌላ አዲስ መንፈስ ገብቷል። መጀመሪያ ወደዛ ኃጢአት ያስገባንን መንፈስ አለ፣ ሌላ ደግሞ ያንን ኃጢአት ደግሞ ተከትሎ ልክፍት ሆኖ የሚገባ መንፈስ አለ። ለምሳሌ እንበል አይን ጥላ እንበል፣ በምሳሌ ላስረዳ። አይን ጥላ አሁን ለምሳሌ ግለ ወሲብ ለመጀመሪያ ጊዜ አሰራክ እንበል። ምን አይነት ኃጢአት? ግለ ወሲብ አሰራክ። ማን ያሰራክ? ማን ያሰራው?
አይነ ጥላ። ልክ ይሄ መንፈስ ኃጢአት ሲያሰራ፣ ግለ ወሲብ ሲያስፈጽም፣ ግለ ወሲቡን ስትፈጽም ተከትሎ ደግሞ ሌላ የሚገባ መንፈስ አለ። ለምሳሌ ማን? በተለይ የወሲብ ፊልም የምትመለከት ከሆነ ሉሲፈር ይገባል። ሉሲፈር ይገባል ተከትሎ። ውሻ በቀደደው ጅብ ገባ ማለት ያደለ ወንድሞች፣ የትኛው ነው የሚከፋው? ሉሲፈር ከባድ መንፈስ እኮ ነው በነገራችን ላይ ከአይነ ጥላ ይልቅ። ከአይነ ጥላ መንፈስ ሉሲፈር ይከፋል። እንደ ሉሲፈር፣ ሳጥናኤል እነኚህ መናፍስቶች ይከብዳሉ። ከነ አይነ ጥላ፣ ከሌሎቹም ከነዛር ቡዳ፣ ከሌሎቹ መናፍስቶች ማለት ነው። እነኚህ መናፍስቶች በእነሱ ስር ነው ያሉት። በእነሱ ስር ነው ያሉት። አለቃ አላቸው፣ በአጭሩ ደረጃ አላቸው ሁሉም መናፍስት። ታዲያ እነኚህ መናፍስት ከገቡ ደግሞ ከዛ ኃጢአት መውጣት በጣም ይከብዳል። ከዚህ ከግለ ወሲብ በቀላሉ መላቀቅ አትችልም። አሳልፎ የሰጠ ግለ ወሲብ አሰርቶ አሳልፎ ለእነኚህ መናፍስት የሰጠ ማን ነው? አብሮ የተወለደ ዛር አይነ ጥላ ሊሆን ይችላል። ይከፋባል። ለዛ ሰው ከመጀመሪያው ይልቅ ይከፋበታል። ከዛ የልማድ ኃጢአት ውስጥ ሆነ ቁጭ ትላለህ ማለት ነው። ልውጣ ብለህ ስታስብ አይሆንልም፣ አይሳካልም። ገብተዋላ። ሌሎች ተጽዕኖ አሳዳሪ መናፍስት ገብተዋላ። ይሄ ነው ምክንያቱ እህት ወንድሞች። አሁን ተረዳችሁ አይደል? ይሄ ነው። በነገራችን ላይ ቲክቶክ ላይም ለመጀመሪያ ገብተህ አታውቅም እንበል እና ሁሌ ስትገባ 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 መጀመሪያ ወደ ቲክቶክ ይዞ እያሯራጠ ይዞ ከሄደ መንፈስ አለ። መጀመሪያ አስቀድሞ አንተ ጋር የነበረ፣ ከዛ ቲክቶክ ማየት ስትጀምር ያንን ተከትሎ ደግሞ ወደ አንተ የገባ መንፈስ አለ። ሌላ መንፈስ ከነባሩ ሌላ። ከዛ በቲክቶክ የገባ መንፈስ እያሯረጠ ወደዛ ይወስዳል። አላይም በቃ ብትልም ጎትቶ ይወስዳል። ምክንያቱም የገባበት በዛ ነዋ። የገባበት በዛ መንገድ ስለሆነ ይሄ ነው እህት ወንድሞች፣ ሱስ የሚባለው በቃ ነው። የሱስ ኃጢአት የሚወስደን፣ የልማድ ኃጢአት የሚይዘን በዛ የገቡ መናፍስቶች ስላሉ ነው። እና ተመልክቶ አሁን እቺም ሴት ስንመለከታት መጀመሪያ በልማድ ኃጢአት ይፈታተናት የነበረ፣ ከዛ ተስፋ ስትቆርጥ ደግሞ የሚገድል መንፈስ ደግሞ ይገባል። እያበሳጨ የሚገድል መንፈስ ልክፍት ሆኖ ይቀበላታል። ይሄ ተስፋ መቁረጧን ተከትሎ ማለት ነው። ከዛ የመንፈስ ስራው ምንድን ነው? እንድትበሳጭ፣ እንድትናደድ፣ ራሷን እንድታጠፋ፣ ራስሽን አጥፊ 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 ይላታል ማለት ነው በሊናዋ። ግን አጠገቧ ማን አለ? ማን ነበረ ሲጠብቃት የነበረው? መልአከ ዑቃቢዋ ይላል። ዑቃቢ፣ መልአከ ዑቃቢ ማለት ጠባቂ መልአክ ማለት ነው። መልአከ ዑቃቢ ማለት ያለ ጊዜዋ እንዳትወሰድ እየጠበቃት ነው። አያችሁ አይደል ወንድሞች? ብዙ ጊዜ ሞት አፋፍ ላይ ደርሰን የተረፍንበት አጋጣሚ የለም እህት ወንድሞች? በቃ በቃልኝ ብላችሁ ጫፍ ላይ ደርሳችሁ የተረፋችሁበት ጊዜ የለም? በአደጋ ሊሆን ይችላል።
አለ ወንድሜ።
መድኃኒትም በጥብጦ ለመጠጣት ጫፍ ላይ ደርሰንም ሊሆን ይችላል። በገመድ ለመታነቅም ጫፍ ላይ ደርሰን ሊሆን ይችላል። ብቻ በተለያየ አጋጣሚ ግን በሚገርም በአስደናቂ ሁኔታ ከሞት እንተርፋለን። ማን እየጠበቀ ይመስላችኋል? ያ መልአከ ዑቃቤ አለ፣ ጠባቂ መልአክ፣ ያለ ጊዜያችን እንዳንወሰድ።
አፈር ብላ ዝም በል። ብንገድላቸው ምን አገባቸው?
እግዚአብሔር ይገስጽ። ያ ጠባቂ መልአክ ስራው ነው። በቃ ያለ ጊዜ እንዳትወሰድ፣ ያለ ጊዜ ክፉ መናፍስት ኃጢአትን ምክንያት አድርገው እንዳይጎድሉ ይጠብቀዋል፣ ይጠብቅሃል። ለዛ ነው ይሄንን መርሳት የለብንም እህት ወንድሞች። ይጠብቃላ አጠገብ ያለው መልአክ። እችም ሴት ተመልከቱ፣ እንደ መናፍስቶቹ ውጊያ ከሆነ ትሞት ነበር ወዲያውኑ። ይሄን ያክልም አትቆይም። ወደ በረሃ ወሰደች፣ ሄደች፣ ጊንጥ ዋጠች። ጊንጥ ውጣም ደግሞ አልሞተችም። አይገርምም? ጊንጥ ውጣ ራሱ አልሞተችም። መርዛቸውን ሆዷ ውስጥ እየተፉ ለምን አላ ያ ጠባቂ መልአክ ከውጭም ከውስጥም እኮ ነው የሚጠብቀው። ከውጭ ብቻ መሰለ? ውጭ ካሉት መናፍስት እኮ ብቻ ነው የሚጠብቀው። ውስጥም ካሉት መናፍስት ጭምር ነው የሚጠብቀው።
ሌላ ወሬ አውራ፣ ከዚህ ውጣ። ብንገድላቸው ምን አገባ?
እግዚአብሔር ይገስጻቸው።
ውስጥ ውጭ ካለው መናፍስት ብቻ ሳይሆን የሚጠብቅህ ውስጥህም ካሉ መናፍስት ጭምር ነው የሚጠብቅህ። መናፍስት ደግሞ በውጭም በውስጥም እኮ ጠላቶች አሉብን። በውጭም ጠላቶች አሉ፣ በውስጥም በውስጥ ያደፈጠ መንፈስም አለ፣ በውጭም ልክ እንደዛው። እና ተመልከቱ፣ ጠበቃት፣ አልሞተችም። ግን ባደረገችው ጥፋት ተማራለች፣ ተጸጽታለችም። በአጭሩ ሲኦልን በምድር ላይ ያየች ነው ማለት እኮ ይቻላል። እግዚአብሔር አምላክ የራስን ማጥፋት መጨረሻውን በምድር ላይ ያሳያት እኮ ነው። እንግዲያውስ በምድር ላይ ጊንጥ ውጠሽ ይሄን ያክል ከተሰቃየሽ አስቢው የሲኦልን ስቃይ እያላት እኮ ነው ፈጣሪ። ራስን ማጥፋት ምኑ ነው ጥቅሙ? ይሄው በምድር ላይ እስቲ የሲኦልን ቅምሻ ቅመሻት እየተባለች ነው፣ እያየችው ነው። አልቻለችም፣ ከአቅሟ በላይ ሆነባት። ቢጨንቃት ወደ የመብርሃንን ስዕል አምጡልኝ አለች። አይገርምም ግን እህት ወንድሞች፣ እስቲ አሁን እሷ እንዲህ ብላ ነው ያሰበችው በዛ ሰዓት። በዚህ እንዴ ራሴን አጥፍቼ ሲኦል ገብቼ ቢሆን ኖሮ ስቃዩ ከዚህ በላይ ይከፋ አልነበረም እንዴ? በምድር ላይ በጊንጥ ምክንያት ይሄን ያክል ስቃይ ካገኘኝ፣ መቋቋም የማልችል ስቃይ ካገኘኝ ራሴን አጥፍቼ ሞቼ ቢሆን ኖሮማ ሲኦልማ ምን ያክል አንገብጋቢ የሚያንገበግብ የሚለበልብ ስቃይ ይጠብቀኝ ይሆን? እያስተማራት ነው እኮ። በትንሽ መከራ የሲኦልን መከራ እያሳያት እኮ ነው። አትመኙ ራስን ማጥፋት እያላት እኮ ነው። እና እህት ወንድሞች፣ ብዙዎቻችን መናፍስት ራሳችን እንድናጠፋ ለማድረግ ሲፈልግ በህሊናችን ያንሾካሹካል። ምን እያለ ከጭንቀታችን ሊያላቀቀን የሚችል ብቸኛው አማራጭ ራስን ማጥፋት እንደሆነ ደጋግሞ ይነግረናል። በህይወት ዘመናችን የገጠመንን ችግር በሙሉ ከፊታችን እየደቀነ ይሄ ራስን የማጥፋት ሐሳብ ከመቀበል ውጪ ሌላ ምንም አይነት አማራጭ እንደሌለን አድርጎ ያሳየናል። አንዳንዴም ራስን ማጥፋት የጀግኖችና የቆራጥ ሰዎች ውሳኔ እንደሆነ አድርጎም ያሳስበናል። ከሞት በኋላ ግን አይደለም ልናስብ ልንናገረው ልናስበው የማንችለው መራራ ሞት መፈጠርን የሚያስመርር ስቃይ እንዳለ ግን አይነግረንም። ትኩረት ትዝ ቢለን እንኳን ትኩረት እንዳንሰጠው ነው የሚያደርገን። ያቺ አስከፊ ቦታ እህት ወንድሞች፣ በእውነት ምንም ቢሆን በህይወት ዘመናችን የምመክራችሁ ራስን ማጥፋት የሚባል ሐሳብ አይደለም ልታስቡት ውልብ እንዲልባችሁ እንኳን አልመክራችሁም። ለምን? እዚህ ምድር ላይ ያለውን ስቃይ አይደለም ማየት ያለብህ። ልክ ነፍስ ከስጋ ከተለየች በኋላ እዛ የሚጠብቅን መራራ ሞት፣ እዛ የሚጠብቅን እረፍት የሌለው ስቃይ ታስታውሳላችሁ። ሳምንት የሆነ ታሪክ ነገራችሁ ነበረ። ያቺ ልጅ ሞኖክሲቷ ማለት ነው ገና ከመመንኮሷ በፊት እኔ በቃ እንደ እናቴ ዘማዊ ሆኜ ብኖር ይሻለኛል ብላ ደምድማ ነበረ። ከዛ ያ አስፈሪ ሰው መጣና አንቺ ምን እያሰብሽ ነው ብሎ ነፍሷን ማን ነው ወስዷት የአባቷን እረፍት አሳያት። የእናቷንም እናቷ ታዲያ ምን ይላል መሰላችሁ? እኔ ንባቡን ሳነበው ከስቃዩ የተነሳ ጥርሷ አያርፍም ይላል፣ እየተንቀጫቀጨ እንደ በቃ ሰውነቷ አያርፍም። ሳሉት እስቲ በሊናችሁ ምን አይነት የሚከብድ ስቃይ ውስጥ እንዳለች እናቲቱ ማለት ነው። ወየው እያለች ነበር የምታለቅሰው። እና እህት ወንድሞች ይህንን ስቃይ ቦታ እናስበው። በምድር ላይ የምንቀበለው ማንኛውም መከራ፣ ማንኛውም የሚገጥመን መከራና ስቃይ ከሲኦልና ከገሃነም አስከፊ ስቃይ አይነጻጸርም በጭራሽ። ለምን ይመስላችኋል ቅዱስ ቶማስ በቁሙ ቆዳው ሲገፈፍ የታገሰው? ለምን ይመስላችኋል ሰማዕታት እነ ቅዱስ ጊዮርጊስ በመዶሻ አናታቸው ተበርቅሷል? ቅዱስ ጊዮርጊስ እኮ በመዶሻ አናቱን እኮ በርቅሰውታል። አይከብድም? አስባችሁታል? እስቲ እንኳን በሆነች ነገር ጭንቅላታችን ስንቀወር ምን ያክል ህመም እንዳለው ቅዱስ ጊዮርጊስን ግን አስቡት። መዶሻ አንስቶ ጭንቅላቱን እንደዛ ይመቱት፣ እንትኑ ያደረጉት ይቀጠቅጡት ነበር በመዶሻ እስኪፈርስ ድረስ ጭንቅላቱ። እንዲህ አይነት ስቃይ ነበር የተቀበሉ። ለምን ይሄን ሁሉ ስቃይ ታገሰ? ቅዱስ ቶማስ እንደነገርኳችሁ በቁሙ ከብት እንኳን እኮ ሲታረድ ታርዶ እኮ ነው ቆዳው የሚገፈፈው እንጂ በቁም አይገፈፍም ከብት ራሱ። ግን ቅዱስ ቶማስ በነፍስ በሕይወት እያለ ነበረ ቆዳው የተገፈፈው። ቆዳው መገፈፍም አልበቃ ብሏቸው በሆምጣጤና በጨው አድርገው ቁስሉን ያሹት ነበረ፣ ሰውነቱን ስጋውን ማለት ነው፣ እንዲመዘምዘው። ለምን የሁሉ ስቃይ ተቀበለ? ምክንያቱም በምድር ላይ የሚቀበሉ ስቃይ ከየትኛው ስቃይ ጋር አይነጻጸርም? ንገሩኝ እስቲ። ከየትኛው ስቃይ ጋር አይነጻጸርም? ከገሃነም፣
ከሲኦል።
ከሲኦል ስቃይ ጋር አይነጻጸርም። ምንም ማለት አይደለም። እዚህ ምድር ላይ የሚደርስብን ሁሉ ከሁለተኛው ሞት ጋር ሲነጻጸር እዚህ ምድር ላይ የሚደርስብን ምንም ማለት አይደለም። እናት ወንድሞች፣ ያችን የስቃይ ዓለም አስቧት። ጠላት ዲያብሎስ ራስን የማጥፋት ሐሳብ በሌናችን ሲተክል ምንጊዜም ትዝ ሊለን የሚገባው ያችን የሲኦልን ስቃይ መከራዋን እናስባት። እጥፍ ሚሊዮን እጥፍ ጊዜ ወይ በሰው እጅ ብንገደል ራሱ የፈጠረን አምላክ ራሱ ነፍሳችን ከስጋችን ቢወስድ ይሻላል ራሳችን ከምናጠፋ። መጽሐፍ ቅዱስ እንዲህ ይላል፣ የእግዚአብሔርን ቤተ መቅደስ የእግዚአብሔር ቤተ መቅደስ ናችሁ፣ እናም ይሄን የእግዚአብሔርን ቤተ መቅደስ የሚያፈርስ እግዚአብሔር እርሱን ያፈርሰዋል ይላል። ራሱን በአጭሩ በሌላ አነጋገር ራሱን የሚያጠፋ ሰው በሲኦል እግዚአብሔር አምላክ እሱን ራሱን እያጠፋዋል፣ ይበቀለዋል ማለት ነው። እናት ወንድሞች፣ ከእንደዚህ አይነት ስህተት ራሳችን ልንጠብቅ ነው የሚገባው። ዲያብሎስ ግን ራሳችን እንድናጠፋ ነው የሚወተውተን። ይሄ አሁን ያለችውን ቅጽበታዊ የሆነች ሀዘን እያሳሰበ እና ልናስታውስ ይገባል ይህንን። ከዛ በኋላ እንግዲህ በጊንጥ ስትሰቃይ ቆየች። እመቤታችን አሰበቻት። ምክንያቱም ድሮ ታገለግላት ነበረ፣ ትወዳት ነበር በፍጹም ልቧ። እመቤታችን እጅ ትነሳት ነበረ። ትዝ አለቻት። በላይ ስብን ያዳነችን አምላክ ትዝ አለቻት። ከዛስ የእመብርሃንን ስዕል አምጡልኝ አለች። ስዕሏን ይዛ በአመድ ላይ እየተንከባለለች እመቤቴ ተሰቃየውልሽ፣ ድረሽልኝ፣ አትጨክኝብኝ እያለች ስትማጸን እመብርሃን ከስዕሏ ድምፅ አወጣች። አያስችላትም እኮ የእኛ እናት በእውነት አያስችላትም። ሰው ሲሰቃይ እያየች ዝም አትልም። ወዲያው እኮ ነው ከመቅጽበት ፈጥና የምትደርሰው። በእውነት ስሟ ለዘላለም የተመሰገነ ይሁን እና አስቡት፣ በዚህ ሰዓት ስትሰቃይ እመብርሃን ድምጿን አወጣች ከስዕሏ፣ ወዲያው አናገረቻት። ወደዚህ ጳጳስ ጋር ሂጂ፣ ወደዚህ ኤጲስቆጶስ ጋር ሂጂ፣ ኃጢአትሽንም ተናዘዢ፣ እመቤት ላከችኝ በይው ብላ ነገረቻት። ሄዳ ኃጢአቷን ተናዘዘች እሺ ብላ። ከዛም ከመብርሃን ተልካ እንደመጣች ኤጲስቆጶሱ ሰምቶ ጸሎት አደረገላት። ጸሎት ሲያደርግላት ያ የሚያሰቃያት ተስፋ የሚያስቆርጣት ክፉ መንፈስ፣ ራስሽን አጥፊ የሚላት ክፉ መንፈስ ከሷ ብን ብሎ ወጣ። ወዲያውም 40 ጊንጥ ወለደች። ጊንጦቹ እዛ ተዋልደው ማለት ነው ሆዷ ውስጥ ተፈልፍለው። ከዛም ነፃ ሆነች። አስተማራት። ሁለተኛ ወደ ኃጢአት እንዳትመለስ በንስሐ ሕይወት ኖረች። የመጨረሻው ከዚህ ተአምር የምንማረው ምንድነው? ኃጢአትን መናዘዝ እንዳለብን ነው። እህት ወንድሞች፣ መጽሐፍ ቅዱስ እንዲህ ይላል፣ ኃጢአቱ የተከደነችለት በደሉም የተደመሰሰችለት ሰው ምስጉን ነው ይላል። መዝሙረ ዳዊት መዝሙር 31 ቁጥር 1 መተላለፉ የቀረችለት ኃጢአቱም የተከደነችለት እግዚአብሔር በደልን የማይቆጥርበት ሰው ምስጉን ነው ይላል። እውነት ነው። ታዲያ ኃጢአታችን የሚሰረየው ደግሞ ምን ስንሆን ነው? ንስሐ ስንገባ በካህኑ ፊት ስንናዘዝ ነው። ልክ ዳዊት ኃጢአቴን ለአንተ አስታወቅኩ በደሌንም አልሸፈንኩም፣ ለእግዚአብሔር መተላለፌን እነግራለሁ አንተም የልቤን ኃጢአት ተውክልኝ እንዳለ መዝሙር 31 ቁጥር 5። ኃጢአትን ለእግዚአብሔር እንዴት ነው? በካህኑ አማካኝነት። ቤተክርስቲያን በካህኑ ትወከላለች፣ ወይም ደግሞ ካህናት አይንተ እግዚአብሔር እንደሚሉ ልክ አካን ለኢያሱ ኃጢአቱ እንደተናዘዘ ማለት ነው። መጽሐፈ ኢያሱ ምዕራፍ 5 ቁጥር መጽሐፈ ኢያሱ ምዕራፍ 7 ላይ እንደተጻፈው ማለት ነው። ምዕራፍ 7 ልጄ ሆይ ለእግዚአብሔር ለአምላክህ ተናዘዝ፣ ያደረገውንም ንገረኝ አትሸሽገኝ አለው። ለአምላክህ ተናዘዝ ያደረገውንም ንገረኝ አለው። ተመልከቱ፣ ተናዘዝ እያለ ያለው ለማን ነው? ለፈጣሪው። ንገረኝ እያለ ያለው ለማን ነው? ለራሱ። ምክንያቱም ለኢያሱ መናገር ለማን መናገር ስለሆነ ለማን መናገር ስለሆነ ለእግዚአብሔር፣
ለክርስቶስ።
ዛሬ ደግሞ በኢያሱ ቦታ ተተክተው ኃጢአትን የማስተሰረይ ስራ የሚሰሩት እነማን ናቸው ከተባለ አይንተ እግዚአብሔር ካህናት ናቸው ማለት ነው። ለእነሱ መናገር ደግሞ ለፈጣሪ መናዘዝ ነው ማለት ነው። ኃጢአቱን የሚሰውር አይለማም ይላል መጽሐፈ ምሳሌ። መጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚሰውር፣ የሚሸሽግ፣ የሚደብቅ ሰው አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል። ከአምላኩ ከፈጣሪው ምሕረትን ያገኛል። ስለዚህ ወንድሞች ኃጢአታችን ልክ አርጋኖን ላይ አባ ጊዮርጊስ እንዳለው ኃጢአቴን ለምን እሰውራለሁ አይደል ያለው? በደሌን ለምን እሰውራለሁ? በእርሱ ፊት ሁሉም ነገር የተገለጠ ሆኖ ሳለ ለምን ራሴን እንዳልሰራ ሆኜ እቆጥራለሁ? ለምን አልናዘዝም? እያለ አባ ጊዮርጊስ ራሱን ሲወቅስ በአርጋኖን ጸሎት ላይ እናነባለን። አርጋኖን ምን ላይ ነበር? እስቲ አርብ ነው ቅዳሜ? አስታውሱ። ምን ላይ ነው?
ቅዳሜ ላይ።
ቅዳሜ ላይ ኃጢአቴን እናዘዛለሁ ለምን እደብቃለሁ እያለ ይናገራል። እና ወንድሞች እኛም ስለዚህ ኃጢአታችንን ደብቀን መኖር የለብንም። አንደኛ ተስፋ መቁረጥ የለብንም። መጽሐፍ ቅዱስ ጻድቅ 7 ጊዜ ይወድቃል ይነሳማል፣ ኃጥአን ግን በክፉ ላይ ይወድቃሉ ይላልና 7 ጊዜ ይወድቃል። 7 ጊዜ ይወድቃል ማለት እኮ በቁሙ 7 ጊዜ ብቻ ወድቆ በቃ ስምንተኛ አይወድቅም ማለት እኮ አይደለም። ደጋግሞ ደጋግሞ ይወድቃል፣ ግን ወድቆ አይቀርም ይነሳል እንደማለት ነው። ወድቆ አይቀርም፣ ብዙ ጊዜ ቢወድቅም ብዙ ጊዜ ጻድቅ ይነሳል እንደማለት ነው። መጽሐፈ ምሳሌ ምዕራፍ 24 ቁጥር 16 ላይ ማለት ነው። እና ተስፋ አትቁረጡ እሺ እህቶቼ ወንድሞቼ። እና ደግሞ በጣም በቃ መወጣት ያቃታችሁ ነገር ካለ ለመብራን አሳልፋችሁ ስጧት። ልክ እንደዚች ምስኪን ሴት ስጧት አሳልፋችሁ። ሱባኤ እንኳን ብትገቡ እመብርሃንን እየተማጸናችሁ በእመብርሃን ስም ቸሩ መድኃኔዓለምን መማጸን፣ በእናቱ ሲማጸኑት የሚጨክን አምላክ አይደለምና። እና አንድ የምንማረው ትምህርት ይሄ ነው ማለት ነው። በእውነት የእመቤታችን ረድኤትና በረከት በእኛ ላይ ይደርብን፣ አሜን። በረከታቲሃ ለዛቲ እግዝእትነ ቅድስት ማርያም ወላዲተ መድኃኒነ። ሃሌሉያ ሃሌሉያ ሃሌሉያ። የአሉ ላዕለ ኩልነ ሕዝብ ለመስቀልከ እግዚኦ ንፌኑ ስብሐተ። ሃሌሉያ ሃሌሉያ ሃሌሉያ። ሰላም ለከ ዮሐንስ ወልደ ነጎድጓድ። ሰላም ለከ ዮሐንስ አቡቀለምሲስ። ሰላም ለከ ዮሐንስ ታኦጎሎስ። ሰላም ለከ ዮሐንስ ፍቁረ እግዚእ። ሰላም ለከ ዮሐንስ ድንግል። ሰላም ለከ ዮሐንስ ወንጌላዊ። ሰላም ለከ ዮሐንስ ዘረፈቀ ውስተ ሕፅኑ ለኢየሱስ። ሰላም ለክሙ ጴጥሮስ ወጳውሎስ ያዕቆብ ወዮሐንስ ወእንድርያስ ፊልጶስ ማቴዎስ ወበርተሎሜዎስ ቶማስ ወያዕቆብ ወልደ እልፍዮስ ታዴዎስ ወናትናኤል ወማትያስ ሉቃስ ወማርቆስ ወያዕቆብ ኤጲስቆጶስ ለደቂቅክሙ ባርኩነ በአዚዝ መንፈስ። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስተ ቃለ ይባቤ ፈትቲሙ በረከተ አፉኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ህብስተ ከፈትት ኢሳይያስ ይቤ። ሰላም ለኪ ማርያም ኆኅተ ምሥራቅ ዘወልደ ኑሪ። ሰላም ለኪ ዐጸድ ዘኤስከደሪ። ሰላም ለኪ እንተ ወለድኪ ፈጣሪ። ሰላም ለኪ ጽድልተ ንጻሬ። ሰላም ለኪ ስርጉት በወራውሪ። ሰላም ለኪ በትረ አሮን ጸዋሪተ ፍሬ። ሰላም ለኪ ምስለ ዝማሬ ንሰግድ ለኪ ሶበ ይትነበብ መጽሐፈ ተአምርኪ በሰላም ኪያነ ባርኪ። ስብሐት ለኪ ማርያም በኍልቈ ኵሉ ስእርትየ። እመቤቴ ቅድስት ድንግል ማርያም ሆይ በራስ ፀጉሬ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በኍልቈ ኵሉ ዘተርእየ። እመቤቴ ቅድስት ድንግል ማርያም ሆይ በሚታየው ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በኍልቈ ኵሉ አዕጽምትየ። እመቤቴ ቅድስት ድንግል ማርያም ሆይ በአጽሞቼ ቁጥር አመሰግንሻለሁ። ስብሐት ለኪ ንግሥትየ በኍልቈ ኵሉ ዘኢያስተርአየ። ስብሐተ ድንግልናኪ ዘልፈ ይነግር አፉየ። ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ረድኤት በረከቷን አምላካችን መድኃኔዓለም ያሳትፈን። ወለላይቱ እናታችን ቅድስት ድንግል ማርያም ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን በእኛ ላይ ታሳድርብን። ተአምሯን ለመስማት እንዲህ እንደተሰባሰብን ብሩክ እጆቿን በእኛ ላይ ጭና ትባርከን። የምንወዳት የምናከብራት የምንገዛላት ወለላይቱ እናታችን ድንግል ማርያም በተወዳጅ ልጇ መንግስት ታስበን። እናታችን ቅድስት ድንግል ማርያም በዚህ ዓለም በሚገጥመን ፈተና ሁሉ ፈጥና ደርሳ አለሁላችሁ ልጆቼ ትበለን። የሚፈታተንን የጠላት ዲያብሎስን ክንፉን ትስበርልን፣ ከእግራችን በታች ትጣልልን። እናታችን ቅድስት ድንግል ማርያም በረድኤት በበረከት ትጎብኘን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን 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 አሜን። እህት ወንድሞች፣ የእመቤታችን ታምር አዳምጠን ተመልሰናል። በእውነት የእመቤታችን ረድኤትና በረከት ይደርብን። አሜን።